ዓመቱን ሙሉ የሚፈሱ በርካታ ወንዞች የታደለች ሀገር። ድንግል መሬቶችን ታቅፋ ከሌሎች ስትጠብቅ የኖረች ሀገር ኢትዮጵያ። ኢትዮጵያ በገጸ ምድርም ሆነ በከርሰ ምድር ውሃ የበለጸገች ሀገር ነች። ይሁንና መታረስ ከሚችለው መሬት 1/3ኛው ልማት ላይ አልዋለም። የተሰጣትን የተፈጥሮ ጸጋ በአግባቡ ባለመረዳት የውጭ እርዳታ ጥገኛ እስከ መሆን ደርሳለች። ራስን በምግብ ባለመቻሏም በሌሎች ተጽዕኖ ውስጥ እንድትገባ ተገዳለች። በተለይም ዝናብን ጥገኛ በሆነው የሀገራችን ግብርና በስንዴ ምርት ራሳችንን ሳንችል ቀርተናል። ይሁንና መንግስት ካምና ጀምሮ በስንዴ ምርት ራሳችንን የምንችልበትን ስልት ሲቀይስ ቆይቷል። በዚህም የበጋ መስኖ ስንዴ ላይ ትኩረቱን አድርጓል።
እስከ ዛሬ ያመለጡን እድሎች መጠቀም በሚያስችል ስያሜውንም ቁጭት ብለን፣ የቁጭቱ መነሻ ውሃ እያለን፣ ሁልጊዜ ዓመቱን ሙሉ የሚፈሱ ወንዞች እያሉ፣ የመስኖ አውታሮች እያሉ፣ አነስተኛ ጉድጓዶች ቆፍሮ መጠቀም እየቻለን ያለማልማት ቁጭት፣ መሬት ሰፊ መሬት ሊለማ የሚችል መሬት እያለ ማልማት ያለመቻል ቁጭት፣ ሊሰራ የሚችል ጉልበት በተለይ 70% አካባቢ ያለው ህብረተሰብ ወጣት ነው። ሊሰራ የሚችል active ኃይል ነው። ይሄ ባለበት፣ ባለሙያ ባለበት፣ ሊመራ የሚችል አመራር ባለበት፣ እነዚህ ሁሉ እድሎች ባሉበት ማምረት ባለመቻላችን፣ ማልማት ባለመቻላችን ህዝባችንን ለረሃብ ዳርገናል። አገራችን ደግሞ በሌሎች ዓለማት ዝቅ ተደርጋ እንድታይ ድህነት ውስጥ ሆነን ለስንዴ ልመና ተዳርገናል። ስለዚህ ከዚህ ልንወጣ የምንችለው ያመለጡን እድሎች እንዴት እንጠቀማቸው የሚል ውስጣዊ ቁጭት፣ የንግግር አይደለም፣ የተግባር ቁጭቱ በተግባር የሚታይበት፣ ከድህነት የሚያወጣ፣ አቅሞችን አሟጦ የሚጠቀም፣ አቅሞቹን ተጠቅሞ ከድህነት ወደ ብልጽግና ሊወስድ የሚችል ስራ መነሳሳት፣ መነቃቃት፣ መተባበር፣ መቀናጀት መፍጠር የሚችል ቁጭት ብለን ይህም በየደረጃው የጋራ ንቅናቄ ስራ አዘጋጅተን ገብተን እንግዲህ ስራውን ጀምረናል።
በተለይ ከውጭ የሚገባውን ስንዴ በሀገር ውስጥ በማምረት ለማስቀረት ነውና ብዙ ዶላር አውጥተን ከውጭ ስንዴ እናስገባለን። ስለዚህ ያለን resource ተጠቅመን ግን ያለን ውሃ፣ መሬትና የሰው ጉልበት ተጠቅመን በሀገር ውስጥ ስንዴ ማምረት እንደሚቻል በሌሎች ክልሎች ተሞክሯል። በክልላችን ግን የመጀመሪያው ነው ይሄ። በአንድ በኩል ሰፊ ሰርቶ ማሳያዎችን በመስራት ሁሉም ሰው እንዲያውቀውና እንዲገነዘበው የማድረግ ስራ ነው እየሰራን ያለ ነው። በሌላ በኩል ደግሞ ባሉን ያለንን አለንታ የውሃም እና የመሬት ተጠቅመን ሰፊ ማሳ አምርተን ምርትና ምርታማነትን ለማሳደግ ነው ግብ አስቀምጠን የገባ ነው።
አምና በኦሮሚያ ክልል የተተገበረው የበጋ መስኖ ስንዴ ዘንድሮ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል እንዲሁም በሲዳማ ክልሎች እየተተገበረ ይገኛል። በዚህም በተመረጡ ዞኖች በርካታ መሬት በበጋ መስኖ ልማት እየተሸፈነ ነው።
በዘንድሮ ዓመት እንደ ወረዳ 4984 ሄክታር አጠቃላይ የበጋ መስኖን እናለማለን ብለን አቅደናል። ከዚህ ውስጥ 280ውን ያው የዘንድሮ አዲስ ቴክኖሎጂ በተለይ ስንዴን እናላመዳለን ብለን ወደ ተግባር ገብተናል። ከእቅድ አንጻር ያው ሙሉ እቅዱን እናሳካለን ብለን ነው የቅድመ ዝግጅት ምዕራፍ አልቆ ወደ ተግባር ምዕራፍ እየገባ ነው።
አሁን ያሰብነው 145 ነው። አንዳንድ ጥያቄዎችም አሉ። ያን ወደ 200 ለማድረስ በቂ መሬት አለ፣ የተዘጋጀ መሬት አለ። ያን ግን አልወሰንም። አሁን ለጊዜው 150 ነው እየሰራን ያለ ነው። ከዚህ per ሄክታር በትንሹ 30 ኩንታል በማግኘት ከ145 ሄክታር ላይ ወደ 4500 ኩንታል በዚህ ምርት ዘመን በጋው ጊዜ እንሰበስባለን የሚል እቅድ አንግበን ነው እየሰራን ያለ ነው።
በዞን ደረጃ ንቅናቄ አድርገን ይህንን ለማሳካት እስከ ታችኛው መዋቅር ያሉ አደረጃጀቶችን ለይተን ሰባት የሚሆኑ ወረዳዎችን ለይተናል። በሰባት መዋቅር ነው በጋሞ ዞን የበጋ ስንዴ እየለማ ያለው። እንደ ዞን 1033 ሄክታር ነው እቅድ የተያዘውና ይህንን እንግዲህ ለማሳካት ንቅናቄ ተደርጓል። በዞን ማዕከል ከዛ እስከ ታችኛው መዋቅር ድረስ ህብረተሰቡን የማነቃነቅ፣ መጀመሪያ ግንዛቤ የመፍጠር ስራ፣ አላማው ምንድን ነው፣ የበጋ ስንዴ የምናመርተው ለምንድን ነው የሚለውን ነገር አላማውን የማስገንዘብ ስራ ተሰርቷል። ይሄ ስራ ከተሰራ በኋላ ወደ ተግባር ነው የተገባው። ወደ ተግባር ከተገባ በኋላ አሁን እንግዲህ ያለበት ደረጃ ይህንን እንደምትመለከቱት ነው።
Potential ኦችን አየን። ውሃ አማራጫችን ያለን የመሬት መጠን check አድርገን 1186 ሄክታር ማልማት አለብን በሚል እቅድ ይዘን ወጣን ማለት ነው። ግን ወደ ተግባር ሲገባ የነበረው ሁኔታ መግባባት ይጠይቅ ነበር። ከአሁን ቀደም በበጋ ስንዴ ለምቶ አያውቅም። ይሄ አመራርም አያውቅም፣ አርሶ አደሩም አያውቅም። So እዚህ ላይ መጀመሪያ መግባባት አለብን። በበጋ ስንዴ ማልማት ይቻላል። ይሄን በአካል ሄደን ኦሮሚያ ላይ አይተናል። ኦሮሚያ ላይ ሄደን ያየነው በዛ ወቅት እንኳን ተዘርቶ የበቀለ ብቅ ብቅ ማለት የጀመረ ስንዴ አይተናል። So ያንን በደንብ በ document አስደግፈን ይዘን መጥተን ስለነበረ ይሄ በበጋ ወቅት የለማ ስንዴ ነው፣ ይሄ እኛ ጋር የማይሰራበት ምንም ምክንያት የለም በሚል መድረኮች ፈጥረን ተግባባን ማለት ነው። ከየወረዳ አመራሩ ጋር፣ ከዞን አመራሩ ጋር በበጋ ስንዴን ማልማት እንችላለን በመስኖ። ለዚህ commitment ነው የሚጠይቀው። አቅም አለን፣ ቦታ አለን። Potential ኦችን ለይተን ይህን አቅርበን በደንብ discuss አድርገን መግባባት የቻልንበትና በተመሳሳይ መልኩ ይሄ በዞን ደረጃ የፈጠርነው የተግባቦት መድረክ በወረዳም እንዲደገም እስከ ቀበሌ አርሶ አደሩ ድረስ እንዲወርድና በበጋ ስንዴ ላይ አጀንዳው የሁሉም አርሶ አደር እንዲሆን ማድረግ ላይ የመጀመሪያው ስራ እሱን ነው የሰራነው።
የበጋ መስኖ ስንዴ ትግበራ በሁሉም ክልሎች አዲስ እንደመሆኑ ከአመራሩ ቁርጠኝነት ከአርሶ አደሩ ደግሞ ተነሳሽነት ይጠይቃል። በመሆኑም ሁሉንም ያሳተፈና ያግባባ የልማት ስራ መሆኑ ታምኖበት የተጀመረ የህልውና ዘመቻ ነው።
አሁን ባለው ሁኔታ ይሄ የበጋ መስኖ የስንዴ አዘራር ላይ በተመለከተ ስንዴ ከዚህ በፊት ያው ግንዛቤው የለውም። ከዚህ በፊት ከዛሬ ከዘንድሮ በፊት ማለት ነው። ማለትም አምናና ካቻምና ባለው እንትን ብዙም ልምድም የለውም በበጋ እንትን ለማልማት ማለት ነው። አንድ ብለን ዋናው ዘንድሮ የጀመርነው ምንድነው? ያው አጠቃላይ ሀገሪቱ ያለችበት ሁኔታ ይታወቃል። ያንን ደግሞ ያንን አጸፋ ለመመለስ ምሳሌ አሁን ስንዴ ከሌላ ሀገር ይገባልናል። ያንን ደግሞ እኛ ያንን ስንዴ ያ ስንዴ ባይመጣም እኛ ራሳችን አምርተን ራሳችን ችለን ከራሳችን አልፈን ሌላውን መመገብ የሚችልበት ሁኔታ ፈጥረን ለአርሶ አደሩም በዛ ልክ ግንዛቤ ሰጥተነው ሁሉም ወደ ልማት እንዲገባ አድርገናል።
በዘንድሮ ዓመት በግብርና ሴክተር በተለይ ከበጋ ስንዴ ልማት ጋር ተያይዞ ያው ከአሁን ቀደም በዚህ ዘርፍ ላይ ስራ የሰራንበት አይደለም። እንደ ክልልም ከሙከራ ባለፈ መንገድ በተግባር አርሶ አደሩን ወደ ልማት አስገብተን ከማልማት አንጻር ልምዶች አልነበሩንም። ዘንድ ያው ክልሉም ይህን ማሳካት አለብን ብሎ እቅድ አቅዶ ወደ ተግባር የገባበት ሁኔታና ያን መነሻ አድርገን እኛ ቀድመን ተሞክሮ ማምጣት አለብን። በበጋ ስንዴ እንዴት ይለማል የሚለውን አናቅም። ስለዚህ ተሞክሮ ማምጣት አለብን በሚል ያው አምና ሲያለማ የነበረው ኦሮሚያ ክልል ነው። ወደ ምስራቅ ሸዋ ዞን ሄደን የየወረዳውን የዞን የየወረዳው የግብርና ሴክተር አመራሮችን ይዘን ተሞክሮ ማምጣት የቻልንበትና ይህን ተሞክሮ ወደኛ ቀምረን እንዴት ነው መተግበር ያለብን የሚል ወደዛ ሁኔታ ውስጥ የገባንበት ሁኔታ ነው ያለው።
በእርሻና ተፈጥሮ ሀብት ቢሮ የሚመራ አብይ ኮሚቴ አለ። ከአብይ ኮሚቴው በላይ ደግሞ የክልሉ ስራ አስፈጻሚው ማስተባባሪ ኮሚቴ በየሳምንቱ ይህንን ስራ የት ደረሰ ብሎ የሚገመግምበት ስርዓት ነው ያለው። ከአብይ ኮሚቴው በየሁለት ቀኑ እየተሰባሰበ ምን አጋጠመ፣ አዲስ ስራ በመሆኑ ይሄ አዲስ ስራ ልዩ ትኩረት ተደርጎ ነው እየተሰራ ያለውና ያሉ ችግሮችን የመፍታት የመወያየት ስራ ነው የሚሰራው። ቴክኒክ ኮሚቴም አለ። ቴክኒክ ኮሚቴ ከቢሮአችን የተወጣጣ ቴክኒክ ኮሚቴ አለ። የክልሉ የመስኖ ኤጀንሲና የውሃ እና ማዕድን ቢሮ ያለበት አለና እነዚህ ባለሙያዎች በጋራ ተቀናጅተው እየተወያዩ የሚያጋጥሙ ችግሮችን በየቀኑ እየተፈታ የሚሄድበት አሰራር ነው የተዘረጋው።
የቆላ ስንዴ ልማት ቀደም ብሎ ተግባራዊ በተደረገበትና ውጤት በተገኘበት የኦሮሚያ ክልል ለሲዳማና ለደቡብ ብሔር ብሔረሰቦችና ሕዝቦች ክልሎች ተሞክሮውን አካፍሏል። የልምድ ልውውጡን የተካፈሉት የሁሉም ክልሎች የግብርና አመራሮች ይህንን ግንዛቤ ለአርሶ አደሩ ለማስጨበጥ የተለያዩ የንቅናቄ መድረኮች ሲያካሂዱ ቆይተዋል።
ድጋፉ በጣም ተደርጎልናል። ያው በስንዴ ደግሞ ለእኛም አዲስ ነው ስንዴ ዘንድሮ። ልምድም ደግሞ እስከ ዞኑም ሄጄ ስልጠና ሙሉ ወስጃለሁ። እንትኑ አይቻለሁ። በኦሮሚያ ክልል ያለውን በቴሌግራም፣ በፌስቡክ፣ በተለያዩ ነገር ከየቦታው ስንዴውን ፍላ አወጣጡን ሁሉ ነገሩን አይተን ወደ ተግባር ደግሞ እኛም ከወረዳው አመራር ጋር በመሆን ወደ ተግባር ገብተን ያው ማህበር ሰባት ማህበር እዛ ጋር አለ። ስንዴውም እንደሚታይ ነው። በጣም ደስ ይላል። ውሃውም ያው ከግብርና ባለሙያዎች ደግሞ ውሃ ፍላ አወጣጡን ሁሉ አስተምረውናል እና ያው ዘንድሮ በጣም ደስ ብሎናል። እኛ
ይሄ መስኖ ከመጀመሩ በፊት ገና የበልግና የመኸር ማሳ ሳይነሳ በፊት አርሶ አደሩን በየጎጡና በየንዑሱ በየልማት ቡድኑ ባለሙያና አመራር ተከፋፍሎ አመራሩ mobilization እየሰራ ባለሙያው የሙያ ስራውና የቴክኒክ ስራን እያስተማረ ግንዛቤ ተፈጥሮለታል። በዛ ልክ ግንዛቤ ተፈጥሮለት በአንድ ቦታ ኩታ ገጠም አንድ cluster አለ። ኩታ ገጠም በአንድ ኩታ ገጠም ወይ በአንድ cluster እንዲያለማ ተደርጎ ግንዛቤ ተደርጎለት እዚህ አካባቢ አታክልት ይለማ ነበር። ከዚህ በፊት አታክልት የሚያለማ አርሶ አደር ወደ ሌላ shift አድርገን ይህንን የስንዴ ቦታ እንዲሆን አድርገነዋል።
አጠቃላይ ያለውን ሂደት እዛ አካባቢ ሄደን ልምድ የመቅሰም ስራ ነው ሰርተን ቀጥታ ወደ ዞናችን መተን አጠቃላይ እንደ ዞን ያው የንቅናቄ መድረክ ያው ተፈጥሮ አጠቃላይ ከህዝብ ክንፍም ከባለ ሀብቶችም ከአርሶ አደር አጠቃላይ ያለው መድረክ ተፈጥሮ በተዋረድ ደግሞ በወረዳ ደረጃም አርሶ አደሩን ቁጭ አድርገን የመስኖ ሊያለሙ የሚችሉ ቀበሌዎች ሶስት ቀበሌዎች አሉን። አንዱ ያለንበት ቶዲ ጠመዳ ቀበሌ ነው። ሁለተኛው ብላዋንጃ ቀበሌ የሚባል አለ፣ ብርሃን ክትክታ። እነዚህ ቀበሌዎች አካባቢ ላይ የበጋ መስኖ ስንዴ ስኬታማ እንደሆነም ጭምር ሰፊ መድረክ የምክክር መድረክ በማዘጋጀት አርሶ አደሩን ያው አሳምነን ወደ ተግባር እየገባንበት ሁኔታ ነው ያለው።
የአመራሩ ቁርጠኝነት እንግዲህ እጅግ በጣም የላቀ ነው። ምክንያቱም ይሄ ሀገራዊ issue ነው። ሀገራዊ issue ን ለማሳካት ሁሉም አመራር ርብርብ እየተደረገ ነው። በዋናነት ግን ይህንን በበጋ መስኖ የሚለማውን ቆላ ስንዴ ለማልማት የተዋቀረ አስተግባሪ ግብረ ኃይል አለ። ይሄ ግብረ ኃይል በሁሉም መዋቅሮች ተከፋፍሎ ስራ ተከፋፍሎ ወስዶ በእያንዳንዱ መዋቅር ያለው ጠንካራ ጎን ምንድን ነው፣ ደካማ ጎን ምንድን ነው የሚለውን ነገር እየለየ እዛው ቁጭ ብሎ መዋቅሮችን እየደገፈ ያለበት ሁኔታ ነው ያለው።
የበጋ መስኖን ውጤታማ ለማድረግ ከማሳ ዝግጅት ጀምሮ ለአርሶ አደሩ የዘር አቅርቦት በክልሎቹ የግብርና ቢሮዎች ቀርበዋል። በተለይም ለውጤታማነቱ ትልቁን ድርሻ የሚይዘው የውሃ አቅርቦት በተሟላ መልኩ መዘጋጀቱ ለስኬታማነቱ ስንቅ ይሆናል።
የዘር አቅርቦት ጥሩ ነው። የእርሻም ጥሩ ነው። ያው አርሰናል፣ ክስካሶም ጨርሰናል፣ ዘርተናል። ውሃ በማጣጣት ነን ያለነው። የበቀለም አለ በቅሏልም፣ ሁሉም በቅሏል ማለት ይቻላል። አንዳንዱ
እንደኛ ቀበሌ የውሃ አቅርቦቱ በዋናነት ሶስት አማራጮች አሉ። የውሃ አቅርቦት ምንድን? አንደኛው ጥልቅ የእጅ ጉድጓድ ነው። ሁለተኛው ይሄ የምታዩት ፕሮጀክት ነው እዚች ጋር ያለው ማለት ነው ካናሉ። ሶስተኛ ምንጭ ምርጡት የምትባል ምንጭ አለች። በዚህ አሁን ይሄንን ኩታ ገጠም በምክንያት ነው ወደዚህ የመረጥነው ኩታ ገጠሙ። ምክንያቱም ምንድነው ምርጫችን የውሃ ምርጫ ነው። ውሃን አማራጭ አድርገን ነው ወደዚህ ልንመጣ ያቻልነው። ምክንያቱም እዚህ ጋር ፕሮጀክት አለ፣ እዛች ጋር ያቺ ምንጭ ናት ምርጡት የምትባል ምንጭ አለች። አልፎ ደግሞ የማይመቹ ቦታዎች ደግሞ እዛች ጋር ጉድጓድ እየቆፈርን የውሃ እንትን ምንጫችን በዋናነት ይሄ ነው። የውሃ ብዙም ችግር አለ ብለን በእርግጥ በቀበሌ ውስጥ አንዳንድ ቦታዎች ይኖራሉ። ያንን ቦታ ደግሞ እንደዚህ ኩታ ገጠም ለማልማት ምቹ ስላልሆነ ይህንን ቦታ በውሃ አማራጭ በውሃ ምርጫ አማካኝነት ወደዚህ ልንመርጠው ችለናል ማለት ነው።
ውሃን ያው በሙርጡጤ ካናል ተሰርቶልን በካናሉ አማካኝነት እያፈሰስን ነው። ከዚህ በፊት አልነበረም ካናሉ። በዛሬ 2 ዓመት 3 ዓመት እንደዛ ነው የተሰራው። በዛ አማካኝነት እየተጠቀምን ነው።
ማሳ ዝግጅት ላይ እንግዲህ እቅድ አቅደን ነው የተነሳነው። በእያንዳንዱ መዋቅር የመዋቅሩ የራሱ እቅድ አለው። የመስኖ potential የመለየት ስራ ነው የተሰራው። ስለዚህ መስኖ ውሃ ምን ያህል ሄክታር ያለማል፣ ምን ያህል መሬት ይሸፍናል የሚለውን ነገር በየመዋቅሩ ከተለየ በኋላ ነው የማሳ ዝግጅት በዛ ልክ ነው የተደረገውና ያንን መነሻ ተደርጎ ነው ማሳ ዝግጅት ተደርጎ ወደ ዘር ስራ ነው የተገባው። ይሄ ቴክኖሎጂ እንግዲህ አዲስ ቴክኖሎጂ ነው። አርሶ አደሩን የምናለማምድበት ነው፣ መሰረት የምንጥልበት ነው። ስለዚህ ይህን መሰረት ጥለን ቀጣይ ዓመት በስፋት ለመስራት ሁሉም አርሶ አደር እንዲሰራ የማድረግ ስራ ታቅዶ ነው እየተሰራ ያለው።
መጀመሪያ አስቀድመን ከውሃ አቅርቦት ጋር ከማህበረሰቡ ጋርና ሰፋፊ እርሻ ልማቶች ጋር መግባባት ነው የፈጠርነው አስቀድመን። አሁን ይህን የምታዩት ሉሲ እርሻ ልማት የሚባለውን ሲሌ ተፋሰስ አለ፣ ሲሌ ወንዝ አለ። እዚህ የሚጠቀሙት ሶስት ቀበሌያት ነው የሚጠቀሙት። ሶስት ቀበሌያት ላይ አርሶ አደሮች ይጠቀማሉ። በተጨማሪነት ይህን ሰፊ እርሻ ልማት የመንግስት የትኩረት አቅጣጫ ስለሆነ በጋራ ከነሱ ጋር መግባባት ተፈጥሮ ነው ወደ ትግበራ የገባ ነውና ከውሃ አቅርቦት ጋር ተያይዞ ውሃ አማራጮችን አስቀድመን ለይተን ነው ወደ ትግበራ ምዕራፍ ከመግባታችን በፊት አስቀድመን ለይተን ነው ትግበራ ላይ የተገባ ነውና ምንም የገጠመን ችግርም የለም ከውሃ አቅርቦት ጋር እስካሁን ባለው ሂደት።
በበጋ መስኖ ስንዴ የጀመርነው የውሃ አጠቃቀም በበጋ መስኖ ስንዴ አይቆምም። በሁሉም የልማት ስራዎቻችን ዋና የልማት ማዕከላችን ውሃ ነው። ያለንን ውሃ አቅም አሟጠን መጠቀም ነው። ስለዚህ ለእኛ እንደ አንድ entry point መግቢያ ነጥብ ይሆናል ብለን ነው። ምክንያቱም ከዚህ ቀደም የውሃ አውታሮቹም ኖሮ በተገቢው መንገድ ለመስኖ ጥቅም አይውሉም። ውሃውም ኖሮ በተገቢው ብዙ አርሶ አደር ጓሮ ላይ ጎመን እንኳን ማታይበት ጊዜ አለ። ስለዚህ አሁን ይሄ የውሃን ጠቀሜታ ፋይዳ በደንብ ህብረተሰቡ እንዲገነዘብ ትልቅ ትርጉም ያለው ውጤት ያመጣል ብለን ነው የምንጠብቀው፣ ከስንዴው በላይ ማለት ነው።
የኩታ ገጠም እርሻ ቴክኖሎጂን በአግባቡ ለመጠቀም እድል ይፈጥራል። በቴክኖሎጂ የተደገፈ ልማት ደግሞ ፍሬያማ የመሆን እድሉ የሰፋ ነው። በደቡብ ብሔር ብሔረሰቦችና ሕዝቦች እንዲሁም በሲዳማ ክልሎች እየተተገበረ ያለው የበጋ መስኖ ስንዴ ልማትም በቴክኖሎጂ ተደራሽ ለማድረግ ኩታ ገጠም እርሻን መሰረት ያደረገ ነው።
እርሻ መጀመሪያ ከምናርስ በፊት ይህ ስንዴ ለቀበሌያችን አይደለም ለወረዳችን አዲስ ቴክኖሎጂ ነው፣ አዲስ ተሞክሮ ስለሆነ ስልጠና በተሰጠን መሰረት መጀመሪያ በአርሶ አደሮቹን ሰብስበን አወያይተናል። ከዛ በኋላ አርሶ አደሩ እንደውም ከሌላ ጓሮ አትክልት ስንዴ ላይ ብዙ ልፋት ሳይኖር ጥሩ በቂ የሆነ ምርት እንደሚያገኝ ለአርሶ አደር ገለጻ አድርገን ብዙ ማብራሪያ ስንሰጣቸው እሺ ብለው ቀጥታ ወደ ተግባር የገቡበት ሁኔታ አለ። ከዛ በኋላ ወደ እርሻ ገብተናል። በመካናይዜሽን ተጠቅመን ቀጥታ ይሄ አሁን በበሬ ቢሆን ትንሽ ወደ ኋላ ሊያደርገን ስለሚችል ብለን ቀጥታ የመካናይዜሽንም ጭምር አርሶ አደሩን ስናወያይ ችግር የለም እኛ ብቁ ነን፣ ስንዴ እንደዚህ ከሆነ ብሎ አርሶ አደሩ በእሽታ መንፈስ ወደ ስራ የገባበት ሁኔታ አለ።
እርሻ ዝግጅቱ አጠቃላይ እስከ አዘራር ድረስ mechanized ነው። አጠቃላይ ትራክተሮች ገብተው ትራክተር አርሶ ከዛ በኋላ ክስካሶን በትራክተር ዘሩም በትራክተር በሪጅ ነው የወጣው። መዝሪያ ቴክኖሎጂ ነው። Mechanized በሆነ መልኩ ነው አርሶ አደሩ በበሬም ብቻ አይደለም ከማመኑ የተነሳ አጠቃላይ በበሬ አይደለም ቀጥል ፈጥነን ለመግባት mechanized ማድረግ አለብን በሚል አጠቃላይ በትራክተር የማሰረስ ስራ ተሰርቶ አጠቃላይ ወደ ዘር የገባንበት ሂደት አለ።
በዋናነት ቴክኖሎጂን ተጠቅመን ይህንን እንድንሰራ ነውና ማሳው ያው በትራክተር ታርሷል። አንድ መጀመሪያ የታረሰውም በትራክተር ነው። ከዛም እየተዘራ ያለውም በትራክተር ነው። ውሃ የሚሰራጭበት ሪጅም እየወጣ ያለው በትራክተር ነው እና መካናይዜሽንንም በሙሉ አቅም ተጠቅመን ምርትና ምርታማነትንም ለማሳደግ ነው የያዝነው።
ኢትዮጵያ በተለያዩ ወቅቶች በጠላቶቿ ብትፈተንም ተሸንፋ አታውቅም። በቅርቡ በህወሓት ተላላኪነት አንዳንድ የምዕራባውያን ሀገራት ሀገራችንን ከተረጂነት ጋር በተያያዘ በሉዓላዊነት ላይ ክንዳቸውን ሊያሳርፉ ሞክረዋል። በጦር ግንባር ያለንን አስደናቂ የድል ታሪክ በልማት ግንባርም በመድገም ታላቅነታችንን ልናሳይ ቆርጠናል። ይህ እንዲሆን ደግሞ በግብርናው ዘርፍ የተጀመረውና በእልህና ቁጭት የታጀበው የበጋ መስኖ ስንዴ ልማት ስኬት ቁልፍ ማሳያ ነው።
ዘንድሮ በልዩነት ስንዴን እናላምድ ያልንበት ዋናው ምክንያት አንደኛ ሀገራዊ ተልእኮም ጭምር ነው። ስንዴና ስትራቴጂክ ሰብልም ነው። በስንዴ ምክንያት ያው ነጻነታችንን ማጣት መቻል የለብንም። እድሉ ስላለን፣ አምርተን የመተካት እድሉ ስላለን በዛ መነሻ ነው፣ በዛ መንፈስ ነው እታች ካለው አርሶ አደር ተግባብተን ወደ ተግባር የገባ ነው።
ሀገራችን የስንዴ እርዳታ የምትለምን ሀገር ናት። ስንዴ በየዓመቱ የምግብ ሰብልን ለመሸፈን ሀገራችን እስከ 1 ቢሊዮን ዶላር ታወጣለች። ይሄ ቀላል የውጭ ምንዛሪ አይደለም የሚጠይቀን፣ ኢኮኖሚውን የሚፈታተን ነው። ከዛ ባለፈ እርዳታን ለማኞች ነን። ምዕራባውያን የሚልኩልን ስንዴ ብትዘሩት አይበቅልም፣ ይዘራ አይበቅልም። የብቅለት ደረጃውን የጨረሰ ዘር ነው የሚልኩልን፣ ስንዴ ነው የሚልኩልን። ቢዘራ በጭራሽ ሊበቅል የማይችል ለምግብነት ብቻ እንድንጠቀም ማለት ነው። ይሄ ዓላማው ሰርተን እንድንለወጥ ከድህነት እንድንወጣ አይደለም የሚፈለገው። ሁል ጊዜ እርዳታ ተመጽዋች እንድንሆን፣ እርዳታ ለማኝ እንድንሆን ነው። እንደ ሀገር ደግሞ ስንዴ ለሀገር ውስጥ ፍጆታ ብቻ ሳይሆን ኤክስፖርት ልናደርግ የምንችልበት አቅም አለ። ልናለማው የምንችል በተለያዩ ወቅቶች በበጋ፣ በመኸር፣ በበልግ ልናለማው የምንችል ምቹ የሆነ መሬት አለ። ምቹ የሆነ የውሃ አማራጭ አለን እንደ ሀገር ማለት ነው። ሊሰራ የሚችል ጉልበት አለ፣ የሰው ኃይል አለ፣ እውቀት አለ። ይህን አቀናጅተን መስራት ብንችል ለሀገር ውስጥ የሚያስፈልገንን የምግብ ፍላጎት ብቻ ሳይሆን ኤክስፖርት አድርገን hard currency ማግኘት የሚቻልበት እድል አለ።
አገር አፍራሹ የአሸባሪ የወያኔ ኃይል ከውስጥም ከውጭም ካሉ ባንዳዎች ጋር በመተባበር ሀገራችን ለማፍረስ ዘርፈ ብዙ ጦርነት እያካሄደብን ያለው። አንዱ ጦርነት ያው ቀጥተኛ የሆነ ውጊያ ነው። ሌላኛው ውጊያ የኢኮኖሚ ጦርነት ነው። የኢኮኖሚ ጦርነት አጠቃላይ በተለያየ መንገድ የሚገለጽ ነው። ስለዚህ ይሄ አውደ ውጊያ አንዱ እንግዲህ የኢትዮጵያ ሕዝቦች አብረው ተባብረው አንድ ላይ ቆመው የጋራ ጠላታቸውን በጋራ በመመከት ጠላትን ወደ ነበረበት መመለስ ሳይሆን ሲኦል እገባለሁ ብሎ ነበር ኢትዮጵያን ለማፍረስ ራሱን ወደ ሲኦል መላክ ነው እንግዲህ የሚሆነው። ይሄ ስንልክ በአውደ ጦርነቱ ቀጥተኛው ጦርነት ብቻ ሳይሆን በልማቱም ረገድ የኢኮኖሚ ጦርነቱን ለማሸነፍና ድል ለማድረግ አንዱ ብለን የገባ ነው የበጋ መስኖ ስንዴ ልማት ነው።
በደቡብ ብሔር ብሔረሰቦችና ሕዝቦች ክልልና በሲዳማ ክልሎች የተጀመረው የበጋ መስኖ ስንዴ ልማት የሁሉንም ባለድርሻ ንቁ ተሳትፎ ይጠይቃል። በወኔና በመቻቻል መንፈስ የተነሱትን አርሶ አደሮችና የግብርና ባለሙያዎች በማገዝ ሁሉም አሻራውን ማሳረፍ ይኖርበታል። ስኬታማነቱን በማረጋገጥም ለሀገሪቱ የብልጽግና ጉዞ እርካብ ይሆናል።